አጫጭር ዜናዎች እናስቀድማለን። የጤና ሚኒስቴር ኮቪድ-19 ለመከላከል ሲተገብራቸው የቆዩ መመሪያዎችን ማሻሻሉን አስታወቀም። በተሻሻለ መመሪያ መሰረት ከቤት ውጭ አየር በሚዘዋወርባቸው ቦታዎች የአፍና አፍንጫ መሸፈኛ የማድረግ ግዴታን ያነሳ ሲሆን፣ በአዳራሾች ውስጥ ለሚደረጉ ስብሰባዎች የነበረውን የተሳታፊ ቁጥር ገደብና ቀድሞ የማሳወቅ ግዴታንም አንስተዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ጉዳይ ላይ በሰጡት መግለጫ በዓለም አቀፍ ደረጃም ይሁን በሀገር ቤት የኮቪድ-19 ስርጭት በመቀነሱ ከዚህ ቀደም የነበሩ መመሪያዎችን ማሻሻል እንዳስፈለገም ገልጸዋል። በዚህም የኮቪድ-19 ወረርሽኝ ለመከላከል ወጥቶ የነበሩ መመሪያ 30/2013 እና መመሪያ 803 2013 በተሻሻለ መመሪያ 882/2014 ተተክተዋል ብለዋል። የተሻሻለ መመሪያ የያዛቸው ዋና ዋና ጉዳዮችም አብራርተዋል። የአፍና አፍንጫ መሸፈኛ አጠቃቀም ላይ የነበሩ ክልከላና ገደቦች ላይ የተወሰነ መላላት መኖሩን ጤና ሚኒስትሯ ገልጸዋል። ሀገራዊ ምክክሩ የሰብአዊ መብቶች መርህ ላይ ተመስርቶ እንዲካሄድ ክትትል እንደሚያደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናገሩ። የኢትዮጵያ ሰብአዊ መብት ኮሚሽን በብዙ ዘርፎች ከሀገራዊ ምክክር ኮሚሽኑ ጋር የስራ ግንኙነት እንደሚኖረውና የሙያ ድጋፍ በማድረግ ከኮሚሽኑ ጋር ተቀራርቦ እንደሚሰራም ገልጸዋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ በሀገራዊ ምክክሩ በዘላቂነት ትኩረት ሊሰጣቸው ይገባል የሚላቸውን ጭብጦችም የኮሚሽኑ ትኩረት እንዲሆን እናደርጋለን ብለዋል። ፖለቲካዊ መፍትሄ የሚሹ ችግሮችን ለመፍታት ሀገራዊ ምክክሩ እንደ አንድ ትልቅ መሰረታዊ እርምጃ ተደርጎ ሊወሰድም ይገባል ብለዋል ዶክተር ዳንኤል በቀለ። በኢትዮጵያ ውስብስብ የሆነ ፖለቲካና ሰብአዊ መብት ቀውስ አለ ያሉት ኮሚሽነሩ ችግሩ የፖለቲካ ቀውስና የሰብአዊ መብት ጥሰት ብቻ ሳይሆን የጤና፣ የኢኮኖሚ፣ የትምህርትና መሰል ችግር መሆኑን የገለጹት ኮሚሽነሩ የተጀመረው ሀገራዊ ምክክር መድረክ ካሉብን ችግሮች ውስጥ ለዋነኛ ችግሮች መፍትሄ ለመስጠት ትክክለኛው እርምጃ መሆኑ ነው የተገለጸው። ወደ ትግራይ ክልል በየብስ ትራንስፖርት ሰብአዊ እርዳታ ማጓጓዝ መጀመሩን የመንግስት ኮሙኒኬሽን አገልግሎት አስታወቀ። እንደ አገልግሎቱ መግለጫ በዛሬው ዕለት በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ በመጫን በአፋር ክልል በአባላ መንገድ ወደ ትግራይ ክልል አቅንተዋል። የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ ላይ ይገኛል። ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ መጓጓዝ መጀመራቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦትን በተሟላ ሁኔታ ለማስኬድ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ አረጋግጠዋል። የሕግና ፍትህ ማሻሻያ ስራዎች በሀገር አቀፍ ደረጃ ሊተገበር እንደሚገባ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ዶክተር ጌዲዮን ጢሞቴዎስ ይህን የተናገሩት በተቋሙ እና በክልል ፍትህ ቢሮዎች መካከል በባህር ዳር ከተማ በተካሄደው የምክክርና የልምድ ልውውጥ ነው። በፌዴራል ደረጃ ተሻሽለው ወደ ስራ ከገቡ ህጎች መካከል አንዱ የሆነው የጠበቆች ፈቃድና አስተዳደር ህግን ወደ ክልል በማውረድ ማሻሻል እንደሚያስፈልግም ሚኒስትሩ በመድረኩ ላይ አብራርተዋል። የፍትህ አገልግሎት አሰጣጥ ሁሉን አቀፍ ጥረትን የሚፈልግ ጉዳይ ነው ያሉት ሚኒስትሩ ከፌዴራል እስከ ክልል ያለው ፍትህ ስርዓት ማሻሻያ ወጥነትን የማረጋገጥ አስፈላጊ መሆኑን ተገልጿል። በጠበቆች ፍቃድና አስተዳደር፣ በበጎ አድራጎት ድርጅቶችና የወንጀል ህጎች ዙሪያ የተከናወኑና ሊከናወኑ ስለሚገቡ የማሻሻያ ስራዎች በተመለከተ የህግና ፍትህ ማሻሻያ ስራዎችን በሀገር አቀፍ ደረጃ ለማስፋፋት የሚያስችሉ ምርጥ ተሞክሮች ቀርበው ውይይትም ተደርጎባቸዋል። ኢቲቪ 57 ይቀጥላል። በአጀንዳነት ወደ ያዝናቸው ጉዳዮች እንመለሳለን።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ትዋል ትዋል ባንቺ ነው ባንቺ ነው ባንቺ ነው ማማሬ ትዋል ትዋል ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። በቀዳሚነትም ነገ ቅዳሜ መጋቢት 24 2014 ታላቁ የረመዳን ጾም ይጀምራል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል በቀጥታ ስልክ መስመር ላይ ይገኛሉ። ሼህ እንደምን አመሹ?
እንደምን አመሻችሁ።
እንኳን አደረሰዎት ለጾሙ።
እንኳን አብሮ አደረሰን።
መልካም፣ እንግዲህ ሙስሊሙ ምዕመን ይህን ታላቅ የጾም ወራት እንዴት ሊያሳልፍ ይገባል? በእናንተ በኩል የተሰናዱ ጉዳዮች ምንድን ናቸው?
እንግዲህ ረመዳን መጀመሪያ አላህ ለዚህ እንደወፈቀን ዱዓ የምናደርግበት ነው። ረመዳን ነገ ቅዳሜ 24 መጋቢት 1 ብሎ ይጀምራል ማለት ነው። ረመዳኑ እንደተለመደው በአንድነት በሰላም በየመስጊዱ እንዲሁም በየቦታውን ሙስሊሞች በደንብ አድርገው እንዲያከብሩት እና የረመዳን ደግሞ የሰላም እንዲሆንልን እንመኛለን።
እንግዲህ ቀደም ሲል ጠቅላይ ሚኒስትር አብይም እንግዲህ ከዚህ ከረመዳን ጋር ተያይዞ በርካታ የሙስሊም እምነት ተከታዮች ወደ ኢትዮጵያ እንዲመጡም ጥሪ አቅርበው ነበረ። እዛ ላይስ ያለው የአቀባበል ዝግጅት ምን ይመስላል? የሚያስተላልፉት መልእክትም ካለ?
እንግዲህ እሱም ሙስሊሙ በየዓለም ያለው ሁላ በመጀመሪያ ለማለት ይቻላል በጥሪው መሰረት ወደ ሀገራችን ሲመጡ ሙስሊሞቹ ይህን በከፍ ያለ ወይም ጥግ የሌለውና ዳር የሌለው ደስታ ይሰማናል። ሙስሊሙ ደግሞ በጣም ያለውን ነገር እንደ እስልምናው እስልምና ማለት ሰላም ነውና እነሱን ለመቀበል ትልቁን ረመዳኑ ተቀብሎ ዒዱን ለመቀበል የበለጠ ካለፈው ሁላ ዝግጅት እንደሚያደርግ በዚህ አጋጣሚ መልእክቴን ላስተላልፍ እፈልጋለሁ። ሁሉ እንደ ሙስሊሞች እንደ ኢትዮጵያውያን ሙስሊም ለዚህ ጉዳይ ለሚመጡት ሰዎቹም በአቀባበል እንዲሁም ደግሞ በዚህ በስነ ስርዓቱ በሚካሄዱበትና በእስልምና ጉዳዮች እንዲሁም በሌላ ሙስሊም ተቋሙ ሁላ አንድነቱን ጠብቆ ይህን ነገር መቀበል እንዳለበትም መልእክቴ ልጨምር እፈልጋለሁ።
መልካም፣ በጣም ነው የማመሰግነው። የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል፣ መልካም የጾም ጊዜ ይሁንልዎት።
Akkeli sidiica worki 40 kee 6 hektar. Abaara sugteh, ta waqdi garbo sugteh, doolat bixisa.
Min bashaqalli wala deqali alattayo.
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray. Geel inta eega ilaa siddeed nin ama lix nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo wo be berom kotkere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎች።
አነ እኮ ዘንዳ ገሊክ ጋራ ዳሮ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
በሳውዲ አረቢያ እስካሁን በስደት ላይ የነበሩ 2800 የሚሆኑ ዜጎች ወደ ሀገር ቤት መግባታቸው ተገለጸ። ተመላሾቹ በጊዜያዊ ማቆያዎች አርፈው ወደ የትውልድ አካባቢያቸው እየተሸኙና ክልሎችም መልሶ የማቋቋም ስራውን እንደሚያከናውኑም ተገልጿል። ፋሲካ እያሌው ተጨማሪ አላት።
እንኳን የዓለም ጣዕምና መከራን ለይተው ላላወቁት ሕፃናት ይቅርና ነፍስ ላወቁትም ከባድ በሆኑት የሳውዲ እስር ቤቶች ሶስት ልጆቿን ይዛ ለ11 ወራት የቆየችው ፋጡማ ኑርዬ የእናትነት ጊዜዋን ለማጣጣም በሞቀ ቤትም ለመታረስ የምታስበው አልሆነላትም። ያን ከባድ ጊዜ ለማስታወስ የማትመኘው ይህች እናት በሕይወት ቆይታ ለሀገሯ አፈር መብቃቷን ታመሰግናለች።
ታሉ በላይ ተሞቶበት አይሆነን ነው ይኖረው። አልሐምዱሊላህ ረብል ዓለሚን ለሀገራችን እንኳን አበቃን። ልጆቼን ይዤ እንኳን በሰላም ገባሁኝ። የሀገሬን ንፋስ በማግኘቴ ያው ንብረቴ ያገኘሁ ያህል ደስ ያለኝ በጣም። ለምን አፈር ሽጬ አልበላም? እዛ በሀገሬ ላይ የተሻለ ኑሮ ኢንሻአላህ ስራ መሰረታለሁ ቁጭ ብዬ።
በዚህ የሰቆቃና ለበርካታ ወራት በዘለቀው የስደት ኑሮና የእስር ቤት ስቃይ በርካቶች አራስ ልጆቻቸውንና ጉልበታቸው ያልጠና ህጻናትን ይዘው በአእምሯቸው ላይ ጠባሳ ሆኖ የሚቀር የመከራ ዳገትን ወጥተዋል።
በጣም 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 እንኳን እስር ቤት ሆኖ ውጭ ራሱ በጣም ይከብዳል። በጣም በጣም።
አልፏል። አልሐምዱሊላህ ለሀገራችን በቅተናል። አልሐምዱሊላህ ምንም አልልም። ያለፈው ማስታወስ አልፈልግም።
ታዲያ እነዚህ ዜጎችን ወደ ሀገር የመመለሱ ስራ የቀጠለ ሲሆን እስካሁን በአጠቃላይ 2800 የሚሆኑ ዜጎች ወደ ሀገር ገብተዋል ተብሏል። ተመላሾቹ በጊዜያዊ ማቆያዎች አርፈው ወደ የትውልድ አካባቢያቸው ተሸኝተው ክልሎች መልሶ የማቋቋም ስራውን እንደሚያከናውኑም ተገልጿል።
ክልሎችም በደንብ እየተዘጋጁ ነው ያሉት። በተለይ የደቡብ ክልል ሶስት መጠለያ ጣቢያዎችን አዘጋጅቶ ዝግጅት አድርገው ቅብብሎሽን እየሰሩ ነው። ኦሮሚያ በተመሳሳይ ሁኔታ፣ አማራም እንዲሁ፣ ሌሎች ክልሎችም ባቀድነው መሰረት ግን ወደ ሀገር ውስጥ መግባት ያለባቸው ዜጎቻችን በተገቢ ሁኔታ እየገቡ ያሉበት ሁኔታ ነው ያለው።
የሁለት ልጆቿን የነገ ህይወት ለማቃናት ለቤተሰቦቿ በአደራ ሰጥታ ለስደት ብትወጣም እንዳሰበችው ሳይሆንላት ቀርቶ ወደ ሀገሯ የተመለሰችው ሞሚና አሊን ጨምሮ በጊዜያዊ መጠለያዎቹ የትላንቱን የሰው ሀገር ስቃይ ላለመድገም የቆረጡ በሀገራቸውና በሚያውቁት የቤተሰብ እቅፍ ውስጥ ሆነው ለመጠገን የነገን ህይወታቸውን ሊያለመልሙም እነዚህ ተመላሾች በተስፋ ተሞልተዋል።
በጣም ከባድ ጊዜ ነበር። ብዙ ልጆችን አተናን በሞት ሰማኝ። ዛሬ ልክ ኢትዮጵያን መሬት ስረግጣት ልክ like እንደገና የተወለድኩ ያክል ነው የተሰማኝ። ወላሂ more ደግሞ ባሌ ሲመጣልኝ የበለጠ ደስ ይለኛል ብዬ ተስፋ አለኝ።
እኛ በሰላም ወደ ሀገራችን ገብተናል። እዛ በችግር ውስጥ ያላችሁ ፈጣሪ በሰላም ወደ ሀገራችሁ እንድትገቡ ይርዳችሁ። ከዚህ በኋላ ስደት የምታስቡ እዛ ያለው ሰቆቃ እንጂ ምቾት አይደለም። እዚሁ በሀገራችን ይሻለናል።
እስካሁን ወደ ሀገር የገቡት ወደ የመጡበት ክልል እየተሸኙ ሲሆን በሳምንት በሚኖሩ 9 በረራዎች የቀሩ ዜጎችም ወደ ሀገር እንደሚገቡም ተገልጿል።
ፕሬዚዳንት ሳህለወርቅ ዘውዴ ህወሓት በከፈተው ጦርነት ይበልጥ ተጎጂ ለሆኑ ሴቶችና ህጻናት የሰጡት ትኩረት ይበልጥ ማጠናከር እንደሚገባ ገለጹ። የሴቶችን ጥቃት የሚጠየፍ ማህበረሰብ መፍጠር ይገባልም ብለዋል። የሴቶች ቀን March 8 ማጠቃለያ ፕሮግራም በባህር ዳር ተካሂዷል። ትዕግስት የሻነው ተጨማሪ አላት።
እኔ የእህቴ ጠባቂ ነኝ በሚል መሪ ቃል ከ March 8 ጀምሮ የተከበረው የሴቶች ቀን ማጠቃለያ ፕሮግራም በባህር ዳር ከተማ ተካሂዷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በማጠቃለያ ፕሮግራሙ ላይ በበይነ መረብ መልእክት አስተላልፈዋል። ፕሬዝዳንቷ ኢትዮጵያ በጦርነት ውስጥ በነበረችበት ወቅት ላይ ሴቶችና ሕጻናት ይበልጥ ተጎጂ እንደነበሩ የገለጹ ሲሆን የመልሶ ማቋቋሚያ ስራዎች ማገዝ ይገባል ነው ያሉት።
ሴቶችና ሕጻናት ናቸው የጦርነት ሰለባ። በመጠለያ ጣቢያዎች ያየናቸው በብዛት ሴቶችና ሕጻናት ናቸው። ከመቀሌ እስከ ደሴ፣ በሰው በተፈጥሮ አደጋም እንደዚሁ የተፈናቀሉት ያየኋቸው ሴቶችና ህጻናት ናቸው። ስለዚህ የሴቶችን ቀን እናከብራለን ስንል እነዚህን ሴቶች ወደ ቦታቸው ማቋቋም፣ ልጅ ወላጅ ያጡ ልጆችን በእውነቱ አሳዳጊ የሚደግፋቸው፣ ህይወታቸው ውስጥ የሚረዳቸው መፈለግ የሴቶችና ማህበራዊ ጉዳይ ሚኒስቴር እንደጀመረው ይህንን ሁላችንም ተረባርበን መቀጠል አለብን።
በሴቶች ላይ በተለይም በጦርነቱ ወቅት የተፈጸሙ ጥቃቶች እንደ ሀገር የሚወገዙ እኩይ ድርጊቶች ናቸው ያሉት ፕሬዝዳንቷ የሴቶችን ጥቃት የሚጠየፍ ማህበረሰብ መፍጠር ይጠበቃል ብለዋል።
የሴቶች ጾታዊ ጥቃትን የሚጸየፍ ህብረተሰብ እንድንፈጥር ሁላችንም መረባረብ አለብን። ምንም ምድራዊ ምክንያት የለም ሴት ልጅ የምትደፈርበት። ስለዚህ ይህንን የሚጸየፍ ህብረተሰብ ከልጅነት ጀምሮ ከትምህርት ቤት በማስ ሚዲያም በወዘተ አማካኝነት ይሄዚህን ነገር ነውረኝነት ብቻ አይደለም፣ ህግ መጣስ እንደሆነ፣ ወንጀል መፈጸም እንደሆነ መታወቅ አለበት።
ተተኪ ሴቶችን በማፍራት በተለያዩ ዘርፎች ተሰማርተው የሚገኙትን ውጤታማ እንዲሆኑ መስራት እንደሚያስፈልግም ተናግረዋል።
ተተኪ ልትሆን የምትችለው በበቂ ካሰለጠናት ነው። በበቂ ይሄንን ስልጠና እንድታገኝ ከተደረገ ነው። በዚህም ረገድ በሴቶችና ማህበራዊ ጉዳይ ሚኒስቴር አማካኝነት እዚሁ እኔም ራሴ ትልቅ ዓላማ ብዬ ያዝኩት ነው፣ ለማሰልጠን ተሞክሯል። ይሄ በጣም ትልቅ ነገር ነው።
ስልጠና ውስጥ ደግሞ ስለ ሰላም፣ ስለ ጸጥታ፣ ስለ ሰላም ግንባታ፣ አስታራቂነት ምን ማለት ነው ወዘተ፣ ምን ማድረግ ይቻላል የሚለውን፣ ምን ምን ክህሎትን መያዝ ይገባል የሚለውንም እንዲያዩ ተደርጓል። ይሄ በጣም ትልቅ ነገር ነው።
ማርች 8ን የሴቶች ቀን ከማድረግ ባለፈ 365 ቀናትን ሴቶችን የሚመለከቱ አጀንዳዎች ላይ ትኩረት ሰጥቶ መስራት እንደሚገባም ጠቁመዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከየካቲት ወር ጀምሮ ለተፈናቃይ ሴቶችና ህጻናት የሚውል ከ95 ሚሊዮን ብር በላይ ድጋፍ ማሰባሰቡን አስታወቀ። ሚኒስቴር መስሪያ ቤቱ የዓለም አቀፍ የሴቶች ቀን ማጠቃለያ መርሃ ግብር በባህር ዳር አካሂዷል። ይሄነው ዋጋቸው ተጨማሪ አለው።
አቀፉ የሴቶች ቀን ማጠቃለያ መርሃ ግብር በባህር ዳር ተካሂዷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሴቶች ዘላቂ ሰላምን ለማስፈን ሁነኛ ሚና ያላቸው በመሆኑ ይህንን ኃላፊነታቸውን በአግባቡ እንዲወጡ ጠይቀዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከየካቲት ወር ጀምሮ ለተፈናቃዮች የሚውል ድጋፍ ሲያሰባስብ ቆይቷልም ብለዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴርና በክልልና በከተማ አስተዳደሮች የሚገኙ መዋቅሮች በአጠቃላይ ድጋፍ ሰብስበው ያመጡ ሲሆን በዛሬው ዕለትም የመጣውን ድጋፍ ከዓለም አቀፍ ተቋማትም ጭምር ለአማራ ብሔራዊ ክልላዊ መንግስት የምናስረክብ ይሆናል። ድጋፎቹም የአይነት ድጋፍ ሲሆኑ የሕክምና ቁሳቁሶች፣ አልባሳት፣ አልሚና የተለያዩ ምግቦች እንዲሁም የንጽህና መጠበቂያዎችን የያዘ ነው።
በመድረኩ የተገኙት የአማራ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ማረጋገጥ ለሀገራዊ እድገትና ብልጽግና ሚናው የጎላ በመሆኑ ሁሉም አካል ለሴቶች ምቹ እድሎችን ለመፍጠር የበኩሉን ሊወጣ ይገባል ብለዋል። ለተደረገው ድጋፍም አመስግነዋል።
ጦርነቱ፣ መፈናቀሉ ብዙ ብዙ ጉዳት እንድናስተናግድ ግድ ብሎ ነበር። ይሄ ጉዳት በቀላሉ የሚታከም አልነበረም። ሁሉም ኢትዮጵያውያን፣ ሁሉም አካላት በጉዳዩ ላይ ባይተባበሩ፣ አለሁ ባይሉ፣ ወደየአካባቢው መጥተው ባያጽናኑን፣ ከጎናችን ባይሰለፉ ኖሮ ብዙ አንወጣውም ነበር እና ጉዳዩን በዓሉ ስናከብር በዓሉ በእገዛና በመተባበር ባለሁ ባይነት ሲከበር ስለቆየ ከጎናችን ሆነው ላጽናኑን ለመላው ኢትዮጵያውያን በዚህ አደባባይ ላይ በአማራ ክልል መንግስት ስም በእጅጉ ልናመሰግን እንወዳለን።
በዕለቱ በሴቶች ራስ አገዝ ማህበራት ተደራጅተው ውጤታማ ለሆኑ ሴቶች እውቅናና ሽልማት ተበርክቶላቸዋል። ሴቶች እድሎች ከተመቻቹላቸው ለራሳቸው ብሎም ለቤተሰባቸውና ለሀገር እንደሚተርፉ እኛ ማሳያ ነን ሲሉም ተሸላሚዎቹ ተናግረዋል።
ሴቶችና ሕጻናት ሚኒስቴር የተለየ ትኩረት ቢሰጥ፣ ምክንያቱም አሁን በብዙ መልኩ ሴቶች እየተጠቁ ነው፣ አሁን ባለው ሁኔታ ማለት ነው። ከዛ የህግ ከለላ ያስፈልጋቸዋል። ከወረዳ ጀምሮ እስከ ላይ ድረስ ለሴቶች ተገቢ የሆነ የህግ ከለላ፣ እንክብካቤ፣ ትምህርት፣ ስልጠናዎች፣ ማበረታቻ ቢኖሩ ሴቶቻችን የተሻለ ደረጃ እኔን ጨምሮ እንደርሳለን የሚል ግምት አለ።
ዓለም አቀፉ የሴቶች ቀን በሀገር አቀፍ ደረጃ ሲከበር ለ46ኛ ጊዜ ሲሆን መሪ ቃሉም እኔ የእህቴ ጠባቂ ነኝ የሚል ነው። ለኢቲቪ ይህነው ዋጋቸው ከባህር ዳር።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ።
ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ 57 ከኢትዮጵያ ቴሌቪዥን እንደቀጠለ ነው። በበቃ ወይንም በ No More እንቅስቃሴ ኢትዮጵያውያን ያሳዩት አንድነት የ HR 6600 ረቂቅ ሕግን በመቃወም እንዲደግሙ ተጠየቀ። ረቂቅ ሕጉ ኢትዮጵያ ላይ ማዕቀብ በመጣል ጫና ለማሳደርና ዜጎችን ለመጉዳት ታሳቢ ያደረገ በመሆኑ ሁሉም በተቃውሞ በንቃት መሳተፍ እንዳለበት ተጠቁሟል። ቶማስ ኃይሉ ተጨማሪ አለው።
የአሜሪካ መንግስት በኢትዮጵያ ላይ ማዕቀብ በመጣልና ጫና እንዲያሳድር ለማድረግ በአንዳንድ የአሜሪካ ሴናተሮች የረቀቀው የ HR 6600 እና የ S 3199 ረቂቅ ህግ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የአሜሪካ ከተሞች ተቃውሟቸውን እያሰሙ እንደሆነ ይታወቃል። በኢትዮጵያ ሰላምና ዲሞክራሲ ለማስፈን በሚል ሽፋን የረቀቀው ረቂቅ ህጉ የሀገርን ህልውና አደጋ ላይ የሚጥል እንደሆነ ይገለጻል። በተለይ በኢንቨስትመንት፣ በኢኮኖሚ እንዲሁም የደህንነት ማዕቀቦችን የሚጥለው ረቂቅ ህጉ አርቃቂዎቹ እንደሚሉት በኢትዮጵያ መንግስት ላይ ያነጣጠረ ሳይሆን በእያንዳንዱ ኢትዮጵያዊ ላይ ያነጣጠረና ዜጎችን ለመጉዳት መሰረቱ እንዳደረገ ሳይታለም የተፈታ ጉዳይ ነው። በተለይ በአሸባሪው ህወሓት ደጋፊዎችና ሎቢስቶች ወይንም የጥቅም ተጋሪዎቹ ተጸንሶ ሊጸድቅ የሚጠባበቀው የ HR 6600 ረቂቅ አዋጅ በተለይ በሚጥላቸው ዋና ዋና የኢኮኖሚ ማዕቀቦች ዜጎችን ለችግር በመዳረግና የባዕዳን መንግስታትን ጣልቃ በማስገባት ሀገር እንዳትረጋጋ የሚያደርግ እንደሆነ ይገለጻል።
That the Ethiopian economy, like every economy during a war, is struggling.
የኢትዮጵያ ኢኮኖሚ እንደ ማንኛውም በጦርነት ውስጥ እንዳለ ሀገር በችግር ውስጥ ነው። በዚህ ላይ ደግሞ ተጨማሪ ኢኮኖሚያዊ ማዕቀቦች ምን እንደሚያስከትሉብን ማሰብ ይቻላል። ከአጎዋ ነጻ የንግድ እድል በተሰረዘች ሀገር ላይ እንደ HR 6600 ያለ ዓለም አቀፍ ብድርን ጭምር የሚከለክል ማዕቀብ ቢጣል ማን ነው የሚጎዳው? ወደ ህዝቡ እኮ ነው የሚወርደው። እስከዛሬ አንድም ሀገር ከአሜሪካ ማዕቀብ ሲጠቀም አላየንም፣ እንደ ኢራንና እንደ ኩባ አሳስሮ ከማስቀመጥ በቀር።
ስለዚህ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን ከዚህ ቀደም በ No More ወይንም በበቃ እንቅስቃሴ በመቃወም ያሳዩትን ተሳትፎ በአካል፣ በኢሜይልና በድረገጽ ረቂቅ ህጉ እንዳይጸድቅ ተቃውሟቸውን እንዲያሰሙ ይጠበቃል። በተለይ እንደ ከዚህ ቀደሙ የትዊተር ዘመቻ በማካሄድ ኢትዮጵያውያን የኢትዮጵያን ወቅታዊ ሁኔታ ለዓለም ማስረዳት ወቅቱ የሚጠይቀው ወሳኝ ነገር ሆኗል።
ኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። በተከታታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን።